ተከፈተ። እስኪ ሰማይ ተከፈተ በሉ። ሰማይ መከፈት ማለት ምን ማለት ነው? የሰማይ በር አለው፣ ደጅ አለው፣ መስኮት አለው? አይደለም። ተራ ሰው አይደለም። ለምንድን ነው ይሄን የምንለው? ሌላ ሰው ቢጠመቅ በመጠመቁ ዋጋ ያገኛል። ጌታ ግን የተጠመቀው እሱ ተራ ሰው ሆኖ ሩቅ ብእሲ ሆኖ ለስም አጠራሩ ክብር ለማግኘት አይደለም። ለእኛ ሰማያትን ከፍቶ ልጅነትን ለመስጠት፣ ማዩን ለመባረክ፣ የኃጢአት ዕዳችን ለመደምሰስ ይህንን እነዚህን ጸጋዎች ወንዶቹም ሴቶቹም ታላቆቹም ታናሽ። ዳግመኛ መወለድ ምንድን ነው? እንዴት ነው መወለድ የሚቻል? ካረጀ ከሸመገለ በኋላ ወደ እናቱ ማዕፀን ገብቶ እንዴት ሊወለድ ይችላል? ክርስቲያኖች፣ ጌታ የተናገረውን ቃል በደንብ መስማት። ዳግመኛ መወለድ፣ ዳግመኛ መወለድ ሰውን የሚመጥነው ከሆነ፣ ስሜቱን የሚገታው ከሆነ ኃጢአትን በቀላሉ ድል ይነሳታል። ድል መንሳትን እግዚአብሔር ይሰጠዋል ክርስቲያኖች።
በእሳችሁ ላይ አድሮ እንዲመክረን እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ በዚህ የተገኙ እንግዳችን ክቡር አምባሳደር ደመቀ፣ ሊቀ ስዩማን፣ የደብሩ ጸሐፊ፣ አበው መነኮሳት፣ አበው ቀሳውስት፣ ላእካነ ምስጢር ዲያቆናት፣ በዚህች ቅድስት ዕለት በዚህ ቅዱስ ቦታ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? ወንዶቹ ድምጻችሁ አይሰማም። እንደምን አደራችሁ? እስኪ እናቶች ደግሞ እንደምን አረፈዳችሁ? እንኳን አደረሳችሁ። እንኳን ለዚህች ዕለት አደረሳችሁ። ለዚህች ለመድኃኒታችን የጥምቀት ዕለት ያደረሰን መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። ቅድም እንደሰማችሁት በወረቡም የተወረበው ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ እመንፈስ ቅዱስ ወእማይ ወማይ፣ ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ከውሃና ከመንፈስ ቅዱስም ዳግመኛ መወለድን ሰጠን፣ ዳግመኛ ወለደን እየተባለ ነው ከቅዱስ ያሬድ ዜማ የተዘመረልን። ክርስቶስ ትላንትና እንደጀመርነው ለነበራችሁት የተጠመቀው በባህሪው ጻድቅ ጸድቅ አይል ጻድቅ እከብር አይል ክቡር ነው። ጥምቀቱ ለእርሱ አይደለም፣ የተጠመቀው ለእኛ ነው። ትላንት እንደጀመርነው እንደተነጋገርነው ክርስቶስ በተጠመቀ ጊዜ አራት ነገሮች ለእኛ ተደርገውልናል። አራት ነገሮች በትንሹ ተደርገውልናል። የመጀመሪያው የአዳምና የሔዋን የዕዳ ደብዳቤያቸው ምን ሆኗል? ተሰርዞላቸዋል። የእያንዳንዳችን ኃጢአት ክርስቶስ በቸርነቱ ዛሬም ይሰርዝልን። ትናንት ላልነበራችሁ ብቻ ለማስታወስ ነው ይህን የምደግመው። እና ጥምቀቱ መታሰቢያ አይደለም። በዓላቶቻችን መታሰቢያዎች አይደሉም። በዚያ በወቅቱ የተደረገውን ነገር አብረን የምንሳተፍባቸው፣ የተሰጠውን ጸጋ የምናገኝባቸው፣ ስርየተ ኃጢአት፣ በረከተ ሥጋ፣ በረከተ ነፍስ የምንገበይባቸው ናቸውና ለአዳምና ለሔዋን ለዘራቸውም የተደረገው ዛሬም እኛ በ40ና በ80 ከተጠመቅን በኋላ የሰራነውን ኃጢአት ዲያብሎስም በኋላ በሞትንና ወደ ክርስቶስ በቀረብን ጊዜ እኛን ለመክሰስና ወደ ሲኦል ወደ ገሃነም ከእርሱ ጋር አውርዶ ለማሰቃየት የጻፋቸው የዕዳ ደብዳቤዎቻችን መዝገቦቻችን ክርስቶስ በቸርነቱ ይሰርዝልን። በመጽሐፍ ቅዱስ ይህን የሚያመለክቱ ብዙ ማስረጃዎች አሉ፣ ጊዜ ስለሌለ ነው እንጂ። ዲያብሎስ ሁላችንም ባለዕዳ አድርጎ መያዝና በሲኦል በገሃነም ማቃጠል ይፈልጋል። እና መጀመሪያ ክርስቶስ ያደረገልን በጥምቀቱ ይህን የዕዳ ደብዳቤ መሰረዝ ነው። ስንጠመቅም እያንዳንዳችን ማንኛውም ሰው በመጣበት ጊዜ ሁሉ፣ በመጣበት ጊዜ ወደ ክርስቶስ በመጣበት፣ ወደ ቤተ ክርስቲያን በመጣበት ጊዜ ሁሉ ሲጠመቅ መጀመሪያ የሚያገኘው ይሄንን ነው። የዕዳ የኃጢአት ዕዳው ይሰረዝለታል፣ ይደመሰስለታል።
ይነጻል፣ ይከብራል። አሁን ክርስቲያኖች አስተውሉ። እናንተ በዚህ በስደት ሀገር ነው ያላችሁ። ለምሳሌ 40 50 ዓመት የሆነ ሰው ቢመጣ እና በዚህ ከኬንያ ነዋሪዎች የሆነ ከሌላ ሀገር ዜጋ ቢጠመቅ እንደ 40 ቀን ሕፃን፣ ሴቲቱ እንደ 80 ቀን ሕፃን ነው የሚሆኑ። ከዚህ በፊት ሁለት ሶስት ያገባ የነበረ ቢሆን ቤተክርስቲያንን ሳያውቅ፣ ክርስቶስን ሳያውቅ፣ መጽሐፍ ቅዱስን ሳያውቅ በዚያ ሕይወት ቢያልፍ እንደ አዲስ ድንግል ሆኖ ክህነት ሁሉ ሊቀበል ይችላል። ታውቃላችሁ ይሄ ከዚህ በፊት በሌላ ሕይወት የነበረ፣ ይኸው ክርስቲያን የነበረ ተጠምቆ ያደገ አይደለም ያልኳችሁ፣ እየሰማችሁ ነው አይደለም? በሌላ እምነት የነበረ ወይም ባለማመን የነበረ፣ እግዚአብሔርን ባለማወቅ የነበረ ሲመጣ ሲጠመቅ ከዚህ በፊት ያሳለፈው ዕዳ የኃጢአት ክምችት በሙሉ ይናዳል፣ ይሰረዝለታል። ያ በመጀመሪያ በዚህ ጥምቀት ክርስቶስ ስለኛ በመጠመቁ የሰው ልጆች ከዚያ በኋላ ስንጠመቅ ሁሉ የምናገኘው ጸጋ የመጀመሪያው የኃጢአት ዕዳ መሰረዝ መወገድ ነው። ዛሬም እኛ ክርስቲያኖች ከተጠመቅን በኋላ እንደገና የተከማቸ በፈቃዳችን በመስራት የተከማቸብንን የኃጢአት ዕዳ ዛሬ በእምነት ይሄን በክርስቶስ ጥምቀት ዕለት የተባረከውን ማይ ስንረጭ ልክ እንደዚያ ጌታ እንደተጠመቀባት እንደ ዮርዳኖስ ሆኖ ሁላችንም ያነጻናል፣ ያከብራናል፣ በደላችንን ያስወግድልናል፣ በቸርነቱ ያን ያስወግድልን። ክርስቲያን የመጀመሪያው በጥምቀት ያገኘነው ይሄ ነው ክርስቲያን። ሁለተኛ መድኃኔዓለም ክርስቶስ በጥምቀቱ ዛሬ በመጠመቁ የሰጠን ማዩን ውሃውን ባረከልን፣ ቀደሰልን። ከዚያ በኋላ ሕይወት ውሃ የሕይወት ምንጭ፣ በተለይ በጥንቱ ዘመን በኖህ ዘመን በጥፋት ስለሚታወቅ ውሃ ለሕይወት መሆኑንም ውሃውንም ባርኮ ቀድሶ የሰጠን በዚህ ዕለት ነው። ከዚያ ጊዜ ጀምሮ በጥምቀት የምንወለድበት ሆኗል። ከሞቱ የምንሳተፍበት ሆኗል። ኃይል፣ ጸጋ፣ ክብር የምናገኝበት ሆኗል። ይሄ ሁሉ በጥምቀት ያገኘ ነው ክርስቲያኖች። ሶስተኛውና ዋናው ደግሞ እንደሰማችሁት አሁን በወንጌሉ ሲነበብ በተጠመቀ ጊዜ እና እርሱ ከውሃው ከወንዙ ሲወጣ ምንድን ነው የሚለው ቃሉ? ሰማይ ምን ሆነ ነው የሚል የሰማችሁት? ሰምታችኋል? ሰማይ ምን ሆነ ነው የተባለው? መልሱልኝ እስቲ። ሰማይ ምን ሆነ? ክርስቲያኖች አልሰማችሁም? ይሄ ሰማይ ተከፈተ። እስኪ ሰማይ ተከፈተ በሉ። ሰማይ መከፈት ማለት ምን ማለት ነው? የሰማይ በር አለው፣ ደጅ አለው፣ መስኮት አለው? አይደለም። ሰማያዊ ሕይወት ተዘግቶብን ነበረ። አዳምና ሔዋን ከበደሉ በኋላ በሱራፌል ሰይፍ ገነት የምትጠበቅ ሆና ነበረ። ከዚያ ጊዜ ጀምሮ የሰማያዊ ሕይወት፣ የሰማያዊ ክብር፣ የሰማያዊ ጸጋ ለሰው ልጆች የተዘጋ ነበረ። ክርስቶስ በጥምቀቱ ሰማይ ተከፈተ ሲል ግን ያ ሰማያዊ ጸጋ፣ ሰማያዊ በረከት ለእኛ መሰጠት ጀመረ። ከዚህም የመጀመሪያውና አራተኛው፣ ለምሳሌ አራተኛ ጥቅም ያልኳችሁ ክርስቶስ ከእኛ ስለተወለደ፣ አንድ ላይ ነው የዘመርነው። ከእኛ ስለተወለደ ዛሬ ደግሞ በጥምቀቱ ውሃውን ባርኮ እኛ ከውሃና ከመንፈስ ቅዱስ ዳግም ከእግዚአብሔር እንድንወለድ አደረገ። ሰማይ ሰምታችሁት እንደሆነ ሰማይ በተከፈተ ጊዜ ሁለት ነገር ሆነ። አንደኛ መንፈስ ቅዱስ በርግብ አምሳል መጥቶ በወልድ ላይ በኢየሱስ ክርስቶስ ራስ ላይ ተቀመጠ። ሁለተኛም አብ በሰማይ ሆኖ የምወደው የምወልደው ልጄ ይሄ ነው፣ እርሱን ስሙት አለ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እዩ ክርስቲያኖች፣ ምናየው በውሃው ላይ ተጠምቆ ሰዎች ያዩት ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። አስተውሉ ክርስቲያኖች፣ ያ ከቅድስት ድንግል ማርያም የተወለደው ሩቅ ብእሲ ተራ ሰው አይደለም። የአብ አካላዊ ቃል፣ የአብ የባህሪ ልጁ አምላክ ወልደ አምላክ ነው። ንስጥሮስና ግብረ አበሮቹ እንደሚሉት የአብ ልጅ የእግዚአብሔር ልጅ በማርያም ልጅ ላይ አላደረም። አስተውሉ ክርስቲያን፣ እየሰማችሁ ነው አይደለም? የአብ ልጅ ሌላ፣ የማርያም ልጅ ሌላ አይደለም። የአብ ልጅ ነው ራሱ ከቅድስት ድንግል ማርያም የተወለደው። ንስጥሮስ የሚለው ምንድን ነው? ውሃ በቧንቧ እንደሚያልፈው፣ ዳዊት በማህደር እንደሚያዘው፣ በማርያም ልጅ ላይ የእግዚአብሔር ልጅ አደረበት ይል ነበረ። ይሄ የተወገዘ የተሳሳተ ትምህርት ነው። ይህን የተሳሳተ መሆኑን የገለጸው አንዱ ራሱ አብ ነው። ምን ብሎ? የምወደው ልጄ ይህ ነው አለ እንጂ ልጄ በዚህ ሰው ውስጥ ያደረ የተሰወረ ነው አላለም። ይሄ ማን ነው ያለው? ልጄ ነው ያለው ወይስ የልጄ ማደሪያ ነው ያለው? ሰምታችኋል አይደለም? ወንጌሉ ምንድን ነው ያለው? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። የምወደው የምወልደው የባሕሪ ልጄ በሥጋ ተወልዶ የምታዩት ይህ የተጠመቀው መንፈስ ቅዱስ ያደረበት ይህ ልጄ ነው ነው ያለው። የልጄ ማደሪያ ነው አለ። ስለዚህ ወልድ ተመልከቱ፣ ዛሬ የተጠመቀው ተራ ሰው አይደለም። ለምንድን ነው ይህን የምንለው? ሌላ ሰው ቢጠመቅ በመጠመቁ ዋጋ ያገኛል። ጌታ ግን የተጠመቀው እሱ ተራ ሰው ሆኖ ሩቅ ብእሲ ሆኖ ለስም አጠራሩ ክብር ምስጋና ይግባውና ለራሱ ክብር ለማግኘት አይደለም፣ ለእኛ ሰማያትን ከፍቶ ልጅነትን ለመስጠት፣ ማዩን ለመባረክ፣ የኃጢአት ዕዳችን ለመደምሰስ፣ ይህንን እነዚህን ጸጋዎች ለመስጠት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ዛሬ የተጠመቀልን እኛን ዳግም በጥምቀት ወልዶ ለእግዚአብሔር ልጆቹ ለማድረግ። አስተውሉ ክርስቲያኖች፣ ምን ማለት ነው ይሄ ካላችሁ፣ አዳምና ሔዋን ከተፈጠሩ በኋላ የእግዚአብሔር ልጆቹ ነበሩ። እስቲ ተናገሩ። የማን ልጆች ነበሩ? የማን ልጆች ነበሩ? የእግዚአብሔር ልጆች ነበሩ። በኋላ ግን ምን አደረጉ? አትብሉ የተባሉትን ዕፀ በለስ በሉና ምን ሆኑ? ሞቱ። የዲያብሎስ ባሪያዎች ሆኑ። ይኸው የዕዳ ደብዳቤያችን ተደመሰሰልን ስንል አዳም ሔዋን ከበደሉ በኋላ መከራ አጸናባቸው ዲያብሎስ። መከራ አጸናባቸውና ደግሞ እንዲህ አላቸው፣ አንድ ነገር ብትፈቅዱ እኔ መከራውን አቀልላችኋለሁ አላቸው። ምን ብለን? አዳም የዲያብሎስ የወንድ ባሪያ ነው። ሔዋንም የዲያብሎስ የሴት አገልጋይ ናት። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ይህን ፈቃዳችሁን ስጡኝ፣ ባሪያዎቹ ናችሁ በሉ፣ አቀልላችኋለሁ አላቸው። ቃላቸውን ተቀበለ፣ ፈቃዳቸውን ሰጡ። እሱም ደግሞ ይህን ተቀብሎ ይህንን ቃል በእብነ ሩካም ይላሉ አባቶቻችን ጽፎ በዮርዳኖስ ወንዝ ጥሎት ነበረ። ለዚያ ነው ጌታ በዮርዳኖስ የተጠመቀው። ክርስቲያኖች፣ በዮርዳኖስ የተጠመቀው ለዚህ ነው። በዚያ ተጠምቆ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ደምስሶልና ለስም አጠራሩ ክብር ምስጋና ይግባው። በእውነቱ አሁን ባርነታችን ብቻ አይደለም የቀረ ክርስቲያኖች ተመልከቱ። የዲያብሎስ ሰዎች የእግዚአብሔር ልጆች ከመሆን ወጥተው የዲያብሎስ ባሪያዎች ሆነው ነበረ። ጥምቀቱ እንደገና የዲያብሎስ ባሪያዎች ከመሆን ወጥተን የማን ልጆች ሆንበት ማለት ነው? የእግዚአብሔር ልጆች። ስለዚህ ተመልከቱ፣ እንደገና ተወለድን፣ እንደገና ተፈጠርን፣ እንደገና የእግዚአብሔር ልጆች ሆነን ተወለድን። የተወለድነው ደግሞ በስጋ ልደት አይደለም፣ በመንፈስ ቅዱስ ልደት። ወለደነ ዳግመ እመንፈስ ቅዱስ ወማይ። እንደገና ከመንፈስ ቅዱስና ከውሃ ዳግመኛ እግዚአብሔር ልጆቹ አድርጎ ወለደን። ጥምቀት ማለት እንደገና ከእግዚአብሔር የተወለድንበት ማህፀን ማለት ነው። ክርስቲያኖች፣ ይህን ልደት እግዚአብሔር ለሁላችን በቸርነቱ ያደለ። ዳግመኛ መወለድ ምንድን ነው? ይችን ነው ዛሬ የማብራራው። ይችን ሀሳብ ብቻ ይዘን ከሄድን በእውነት ትልቅ ነገር ነው። ክርስቲያኖች እያንዳንዳችሁ ወንዶቹም ሴቶቹም ታላቆቹም ታናሽ፣ ዳግመኛ መወለድ ምንድን ነው? እንዴት ነው መወለድ የሚቻለው? አሁን እኛ የተቸገርነው ክርስቲያኖች፣ ወንዶቹ እዚህ ያለነው ክርስቲያኖች በ40ና በ80 ቀናችን ወይም በሌላ ዕድሜው የተጠመቀም ካለ በዚያ በተጠመቀበት ዕለት ሀብተ መንፈስ ቅዱስን አግኝቶ ከመንፈስ ቅዱስና ከውሃ ተወልዶ የእግዚአብሔር ልጅ ሆነን ነበረ። ከሆን በኋላ እንደገና ግን ኃጢአት ሰለጠነችብን። እንደገና ዲያብሎስ ባሪያ ያደረገን። ተመልከቱ፣ ዲያብሎስ ከተሸነፈ በኋላ፣ የዕዳ ደብዳቤው ከተደመሰሰበት በኋላ፣ ሰማይ ከተከፈተ በኋላ፣ ሰውና እግዚአብሔር ከተገናኘ በኋላ፣ ገነት ተከፍታ አባቶቻችን ወደ ርስታቸው መግባት ከጀመሩ በኋላ እንደገና እኛን ክርስቲያኖቹን ዲያብሎስ እንደገና መማረክ፣ እንደገና ባሪያ ማድረግ፣ እንደገና አገልጋይ ማድረግ፣ እንደገና የእሱን ፈቃዱ ፈጻሚ አደረገ። በእውነት እግዚአብሔር ከዚህ ነፃ ያውጣን ክርስቲያኖች።
መጽሐፍ ቅዱስ ስለ ዳግም መወለድ ምን ይላል? ዳግም መወለድ ምንድን ነው? ሴቶችም ወንዶችም እናውቃለን መወለድ ምን ያህል ከባድ ነገር እንደሆነ። ታስታውሳላችሁ? ጌታ ለኒቆዲሞስ እንዲህ አለው፣ ዳግመኛ ካልተወለድክ በቀር የእግዚአብሔር መንግሥት መግባት አትችልም፣ ወደ እግዚአብሔር መንግሥት መግባት አትችልም አለ። ይሄ አለ ኒቆዲሞስ ዮሐንስ ወንጌል ምዕራፍ 3 ላይ እንደተጻፈው ሰው ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ እንዴት ሊወለድ ይችላል? ያው ክርስቲያኖች ጌታ የተናገረውን ቃል በደንብ መስማት፣ ዳግመኛ መወለድ፣ ዳግመኛ መወለድ ያስፈልጋቸዋል የተባለ ለድህነት ዳግመኛ መወለድ ያስፈልጋል። ትላንትና ጠይቄያችሁ ነበረ። ትላንት ለነበራችሁ ሲዳግም ተወለዱ ብትባሉ ከማን መወለድ ትፈልጋላችሁ? የት መወለድ ትፈልጋላችሁ? ምን ሆናችሁ መወለድ? አሁን ክርስቶስ እኮ ዳግም ተወለዱ ምን ማለት ነው? አሁን ያላችሁ ሕይወት ለእግዚአብሔር ልጅነት የሚያበቃ አይደለም። እግዚአብሔርን አትመስሉትም፣ አትመስሉትም። እንደ በመጽሐፍ ቅዱስ ጊዜ ስለሚወስድ ነው እንጂ በጣም አስገራሚ ከውሃ ጋር የተገናኙ አስገራሚ አስገራሚ ታሪኮች አሉ። ጥምቀት ምን እንደሚያስመስል አንዷን ላንሳላችሁ። ያዕቆብ የሚባል 12ቱ ነገደ እስራኤልን የወለደ፣ ነገደ እስራኤል የምንላቸው ለምንድን ነው? እግዚአብሔር ያዕቆብ በሕልሙ ተገለጠለት። ከተገለጠለት በኋላ ያዕቆብ እግዚአብሔርን አቅፎ ይዞ ታግሎ አለቅህም አለ። ምን አለ? ካልባረከኝ አለቅህም። ታስታውሳላችሁ ይሄንን? ከዚያ በኋላ ምን አለው ጌታ? ባረከው በእውነት እና ስምህ ያዕቆብ ሳይሆን እስራኤል ይሆናል አለው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። እስራኤል ማለት ምን ማለት ነው? ተናገሩ። እስራኤል ማለት ምን ማለት ነው? ስለዚህ ተመልከቱ፣ እኛ እስራኤል ዘነፍስ እንባላለን። እነሱ እስራኤል ዘስጋ፣ እነሱ በስጋ የእግዚአብሔር ሕዝቦች ለተለየ ለእግዚአብሔር ወገንነት የመረጣቸው የባረካቸው፣ ግን ደግሞ መንግስተ ሰማያት ገነት እንደተዘጋች ነበር። ዛሬ በጥምቀቱ ነው የከፈታት። እና ያዕቆብ ላባ ለሚባል ሰው ወደ 21 ዓመት አገልጋይ የበጎቹ አርቢ ጠባቂ ሆኖ ነበረ። እና ካገለገለው ካገለገለው በኋላ ደሞዜን ስጠው ሲለው ላባ በጎቹ በዙ፣ ረቡ፣ ልጆቹንም አገባ። ምን አለው ላባ? በቃ ከዚህ በኋላ አለው ዝንጉርጉር፣ የሰማችሁ ነው። ዝንጉርጉር ታውቃላችሁ? እንዴት ነው አትመልሱ? የኬንያ ሰዎች ዝንጉርጉር ታውቃላችሁ? አታውቁም? አዎ ታውቃላችሁ። እግዚአብሔር ይስጣችሁ። ዝንጉርጉር ማለት የጥቁርና የነጭ ወይም እዚህ ሀገር ለካ እዚህ ትልቅ ዜብራ እናውቃለን አይደለም? ዜብራ ብል የአሁኑ ትውልድ ደግሞ በቀላሉ እሱን የመሰለ ማለት ነው ዝንጉርጉር። እንደዚያ ዝንጉርጉር ሆነው የተወለዱትን ብቻ ለአንተ ውሰድ፣ ሌሎቹ በጎችን አትውሰድ አለው ይላል። እና ያዕቆብ ምን አደረገ ይላል? በትር ታውቃላችሁ፣ በሀገራችን በትር ሲዘጋጅ ልክ አሁን እዚህ ዛፉ ስላለ ዛፉ ልጥ አለው፣ ቅርፊት አለው አይደለም እንዴ? እቺን ዘንጉ ይሄ ወሰደና ቀስ አድርጎ በምላጭ በትሩ ምን አደረጋት? ግማሽ እንደዚህ እያሰመረ እያሰመረ ልጧን ግማሿን እያወጣ ግማሿን እየተወ፣ ግማሿን እያወጣ ግማሿን እየተወ ካዘጋጀት በኋላ እሳት ውስጥ ይጨምራታል። እኛ በገጠር ያደገ ያውቃል። እሳት ውስጥ ሲጨምራት ልጡ የተላጠለት ይጠቁራል፣ እሳቱ ሲበላው አይደለም እንዴ? ልጡ ያልተላጠው ግን ነጭ ይሆናል፣ እንዳለ ይቀራል። ከእሳት ያወጣና ልጡ ሲልጠው ያ ልጡ የነበረበት ነጭ ይሆናል። ልጡ ቀድሞ የተላጠው ጥቁር ይሆናል። ዝጉርጉር ትሆናለች ማለት በትሩ እንደዚህ ያደረገ። ያን በትር ወሰደና ልክ እንደዚህ ያለ ውሃ ላይ በጎቹ ሲጠማቸው ይውልና በጎቹ ውሃ ሊሰጠጡ ሲሄዱ ያችን ዝጉርጉር በትሩን ሲያሳያቸው የጸነሱት በጎች በሙሉ ቀለማቸው ዝጉርጉር፣ ቀለማቸው ዝጉርጉር፣ ቀለማቸው ዝጉርጉር እየሆነ ተወለዱና ከያዕቆብ በጎች ውስጥ ብዙ ከላባ በጎች ውስጥ ብዙ ማን ሆነ? ለያዕቆብ ሆነ ይላል። ይህ ምሳሌ ነው ይላል። ውሃው የጥምቀታችን ምሳሌ ነው እና በጥምቀት ያችን ዝጉርጉር በትር አቅርቦ የላባን በጎች ያችን በትር የምትመስል እንዲወልዱ እንዳደረጋቸው የሚጠመቁ ክርስቲያኖችን ተመልከቱ። ክርስቲያኖች በጥምቀት ልክ ያዕቆብ በበትሩ፣ ያዕቆብ የክርስቶስ ምሳሌ ነው። በበትሩ በማይ ለእርሱ የሆኑ በጎችን ከእነዚያኞቹ እንዳስወለደ ይላል። ክርስቶስ ደግሞ በጥምቀቱ ተመልከቱ፣ በዚህ ማይ ክርስቶስ እንድንመስለው የፈለገውን እኛን እንድንሆነው የፈለገው ልክ ያዕቆብ እንዲሆኑት የፈለጉትን አድርጎ እንዲወልዱ እንዲያደርጋቸው፣ ክርስቶስም በጥምቀቱ ለእግዚአብሔር እኛ አሁን እንድንመስል የተፈለገው የልጁን መልክ እንድንመስል ነው። ልክ ያዕቆብ ያችን ዝጉርጉር እንዲመስሉ እንዳደረጋቸው፣ ክርስቶስ ደግሞ የአብን መልክ የልጁን፣ አብ ደግሞ የልጁን መልክ የክርስቶስን መልክ ይዘን እንድንወለድ በጥምቀት ወለደ። ክርስቲያን አሁን እኛ ማንን ነው የምንመስለው ብንባል የራሳችን እናውቃለን። ብዙዎቻችን እውነት ለመናገር ያለማጋነን ዲያብሎስን ነው የምንመስለው። ንዴታችን ሲታይ፣ ቁጣችን ሲታይ፣ ስድባችን ሲታይ፣ ጥላቻችን ሲታይ፣ ዘረኝነታችን ሲታይ፣ ጭካኔያችን ሲታይ፣ ዝሙታችን ሲታይ፣ ስርቆታችን ሲታይ፣ ውሸታችን፣ ቅጥፈታችን ሲታይ እነዚህ በሙሉ የዲያብሎስ መልኮች ናቸው። ክርስቲያን ቁጣ የዲያብሎስ መልኩ ነው። ስርቆት፣ ዝሙት፣ ማጭበርበር፣ መግደል፣ መጥላት፣ ዘረኝነት፣ መለያየት እነዚህ የዲያብሎስ መልኮች ናቸው። እነዚህ የእግዚአብሔር መልኮች አይደለም። እግዚአብሔርማ የፈጠረው ፍጥረት ሁሉ መልካም እንደሆነ አየ ነው የሚለው ዘፍጥረት። ፍጥረት ሁሉ እንኳን ሰው አንበሳው፣ አሁን ቅዱሳን እንደዚያ ናቸው። ክርስቲያን ቅዱሳን ሲበቁ እንኳን ሰውን ይቀርና ፍጥረትን እያዩ ይራሩለታል፣ ይጨነቁለታል። በብዙ ቅዱሳን ገድል የምናየው አሁን አንዳንዱ ሰው ተራ ነገር ይመስለዋል። ገብረ መንፈስ ቅዱስ ከአንበሶች ጋር ኖሩ ሲባል፣ ከነብሮች ጋር ኖሩ ሲባል፣ ከሌሎቹም ጋር ኖሩ ሲባል፣ ሌሎቹም ቅዱሳን ዘንዶውን የቀለቡ ያሳደጉ በጣም ቁጥራቸው የማይነገር ቅዱሳን ናቸው። ርኅራኄያቸው ቅዱሳኑ እንዲያው እንኳን ለሰው መራራት ይቅርና ለፍጥረት አባ ያፍቅረነ እግዚ፣ ያፍቅረነ እግዚ የሚባሉ ኢትዮጵያዊ ጻድቃን ስማቸውን እስኪ ጥሩት። ያፍቅረነ እግዚ በሉ እስኪ። ትርጉሙ ጌታ ይውደደን ማለት ነው። ይውደደን አሁንም ጌታ አይደለም እንዴ? ያፍቅረነ እግዚ በጣም ትልቅ ጻድቅ ነበሩ። አንድ ጊዜ ከዚህ ከጣና ዳር ነው ገዳማቸው። ከጣና ዳር ከገዳማቸው ተነስተው ወደ ጣና መሃል ደሴቱ ውስጥ ወዳለ ገዳም ከአንድ ቅዱስ ጋር ሲሄዱ በባህሩ ላይ በቅተው በባህሩ ላይ ያለ ጀልባ ያለ ታንኳ እየተራመዱ ነው የሄዱት እና ልክ ውሃውን ተሻግረው ደሴቱ ላይ ሲደርሱ የዚያኛው ጻድቅ እግሩ ልክ በመሬት በየብስ እንደመጣ ደረቅ ናት። የአባ ያፍቅረነ እግዚ ግን ከስሯ ትንሽ እርጥበት አላት። ልክ ውሃ እኛ ሳሎን ላይ ስንረግጥ እንደሚሰማን ስሜት እርጥበት እግራቸው ላይ ተገኘ። በኋላ አባ ያፍቅረነ እግዚ ጌታዬን ምን አሳዝኘው ነው የኔን ውሃው እንዲያረሰኝ እንዲያረጥበኝ ያደረገ ብለው ንስሐ ሱባኤ ገብተው ጠየቁት። ጌታዬ ምን በድያለሁ? ምን እንዳላቸው ታውቃላችሁ? ጌታ ከዚያ ከበዓትህ ወጥተህ ወደዚህ ስትመጣ ገብስህን ወፎቹ እንዳይበሉብህ ከርነኸዋል። ስለዚህ ወፎቹን አልወደድካቸውም፣ አላዘንክላቸውም፣ አልራራህላቸውም ማለት ነው። ለዚህ ለራስህ አድልተህ ገብሷን ስለከደንካት ለዚህ ነው ጉድለት አለብህ። ለፍጥረት ያለ ፍቅር ፍጹም አይደለም። ይሄን ልገልጽ እንድፈልጌ ነው እግርህን ያረጠብኳት አለው። ከዚያ በኋላ አባ ያፍቅረነ እግዚ ሲራመዱ ሁሉ ትል እንዳይረገጡ የእግዚአብሔርን ፍጥረቱን እንዳልጎዳው እያሉ ትሉን ላለመርገጥ እየተጠነቀቁ ይራመዱ ነበር። አያችሁ፣ የእግዚአብሔር ልጆች መልካቸው ክርስቲያኖች፣ የእግዚአብሔር ልጆች መልካቸው ለትል እንኳ መጨነቅ ነው፣ ለወፍ እንኳ ማሰብ ነው። ታውቃላችሁ፣ አሁን በሀገራችን እስከ ቅርብ ጊዜ ዝክር ሲዘከር እስከ ቅርብ ጊዜ እኔ አሁን በእኔ እድሜ እኔ አይቻልም። የሀገራችን ሰው ምን ያደርጋል? ዝክር ሰው ጠርቶ በሚዘክርበት ቀን መጀመሪያ ምን ያደርጋል? ከእህሉ ከእንጀራው ከዳቦ ይፈረፍሩ ይፈረፍሩና ጥሬ አድርገው የቤታቸው ጣራ ላይ ይሰቅሉታል። ለወፎቹ ለመዘከር። ክርስቲያን የሰማችሁ ነው አይደለም? ወፎች የእግዚአብሔርን ፍጥረት ለመዘከር እንዳይጎሉባቸው ትሉም ትንኙም ወፉም ሌላው ከእግዚአብሔር ዝክር አያችሁ ምን አይነት ርኅራኄ እንደነበራቸው። አሁን እኛ ግን ተጨካከን፣ ክፉዎች ሆን፣ ተጠላላን፣ ተማማን፣ በመቅደስ ውስጥ ሌላ ሆነ ነው። እግዚአብሔር አምላካችን ይህን የዲያብሎስ መልክ ከኛ ያስወግደልን። ክርስቲያኖች አሁን እኛ ዛሬ አሁን ስንጠመቅ እንነጻለን። በእምነት ነው የምነግራችሁ፣ እውነቴን ነው። እመኑ ትነጻላችሁ። ግን እንደወጣን ማደፍ እንጀምራለን። እየሰማችሁ ነው አይደለም? ከዚህ ሳንወጣ እንደገና ያሳድፈናል። ለምን ይመስላችኋል? ለምንድን ነው ኃጢአት የማናቆመው? ለምንድን ነው አሁን ስንሰማ ልንደነግጥ እንችላለን፣ ልንሰበር እንችላለን።
ያለማድረግ ፍላጎት ያድርብናል። ስንወጣ ግን አንችልም። አሁን ይህችን ጉዳይ ነው ዛሬ እንድትይዟት የምፈልገው። ምክንያቱም መንፈሳዊ ሕይወት ተጋድሎ ነው። ተጋድለን ተሻሽለን አማናውን የእግዚአብሔር ዋጋ ማግኘት አለብን። ክርስቲያኖች ምንድን ነው የሚሻለን? ምንድን ነው ማድረግ ያለብን ክርስቲያኖች? ይኸው ክርስቲያኖች አሁን እኔ እዚህ ፊት ለፊታችሁ ቆሜ እየተናገርኩ ነው የእግዚአብሔርን ቃል። ከዚህ አባቶቼ ጀምረው እናንተም ተቀምጣችኋል። እንደየ እድሜያችን የተለያየ ነው። እዚህ እድሜ ለመድረስ እዚህ ሰውነት ላይ እዚህ ደረጃ ላይ ለመድረስ የፈጀብኝ እድሜ አለ አይደለም እንዴ? እያንዳንዳችሁ የ30 ዓመቱ 30 ዓመት፣ የ40 ዓመቱ 40 ዓመት፣ የ50 ዓመቱ 50 ዓመት፣ የ10 ዓመቱ 10 ዓመት፣ እነዚህ ህፃናቱም እንደ እድሜያቸው ናቸው። በስጋዊ ሕይወት እንደዚህ አይነት እድሜያችንን ጠብቀን እንደምናድግ በመንፈሳዊ ሕይወት ደግሞ ሳትሰለቹ ሳትሰለቹ ሳትቸኩሉ፣ ይኸው አንድ ሰው ተነስቶ ብድግ ብሎ የ40 ዓመት ሰው መሆን እንደማይችለው፣ የ60 ዓመት ሰው መሆን እንደማይችለው፣ የ80 ዓመት ሰው መሆን እንደማይችለው፣ የ10 የ20 መሆን እንደማይችለው ጊዜውን ጠብቆ እንደሚያድገው መንፈሳዊ ሕይወትም አሁን ስለፈለግን አሁኑኑ መለወጥ አንችልም። በታምራት እየሰማችሁ ነው አይደለም? አሁን በቅጽበት ሌላ ሰው ሆነ መውጣት አይችልም። ወረቀትን አሁን ብናነደው አመድ ሊሆን ይችላል። ሰው እንደዚያ በፍጥነት ወደ ሌላ ነገር አይቀየርም። በሁለት ምክንያቶች። አንደኛ ልቡናችን ምናችን አልኳችሁ? በዚህ በባዮሎጂ ትምህርት ልብ የሚባል ደም የሚረጭ የሰውነታችን ክፍል አለ። ያን አይደለም ልቡና የምንለው፣ እሱን አይደለም። የነፍስ አካል ልቡና የሚባል አለ። አይምሮ፣ አስተሳሰብ፣ አሁን መለወጥን ዳግም መወለድ ምንድን ነው የሚለው እንድትረዱት ነው። ተመልከቱ፣ ኒቆዲሞስ እንዴት ነው እንደገና ወደ እናት ማህፀን አንገባም ክርስቲያኖች፣ እንደገና አበ ብለን አናድግም። እዚሁ ባለው አካላችን ውስጥ እንደገና መወለድ ግን ይቻላል። እንደገና መለወጥ ይቻላል። ልክ እንደገና የተወለደ ሕፃን ቀስ በቀስ እንደሚያድገው በመንፈሳዊ ሕይወት ሀ ብሎ ጀምሮ ከዛሬዋ ከመንጻታችን እንደ አዲስ ሕፃን ከሆን በኋላ ቀስ በቀስ ማደግ ይቻላል። እንደገና ተወለዱ የሚለው ቃል ሁለት መሰረታዊ ሀሳቦች ነው። አንደኛ ልክ እንደ ሕፃን መጀመርን የሚያመለክት ነው። መወለድን የሚያመለክት ነው። ሶስት ነገሮችን ይቅርታ። አንደኛ ለመወለድ መጀመሪያ ከመወለድ በፊት የህይወት አካል አለ። ለምሳሌ እኛ ዛሬ ጥምቀት በእውነተኛው በባህር በሚጠመቁበት ጊዜ አንድ ሰው የሚጠመቀው ሶስት ጊዜ ከውሃ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ እያለ ያም የክርስቶስ 3 ቀን በመቃብር የማደሩ ምሳሌ ነው ክርስቲያን። እና ይሄ የሚያመለክተው ምንድን ነው? ለመወለድ ሞት ያስፈልጋል። መንፈሳዊ ሞት። ምን አልኳችሁ? ምን ያስፈልጋል? ተናገሩ ክርስቲያኖች፣ ምን ያስፈልጋል? አዎ የትኛው ሞት ነው የሚያስፈልገን የሚለው አንድ ሁለት ጥቅሶቹን ላንብብላችሁ። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 6 ሮሜ 6 ቁጥር 5 ጀምሮ እንዲህ ይላል። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ፣ አያችሁ፣ ከነጻን በኋላ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ ይላል። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። አያችሁ፣ ምን ያለ ነው ከኃጢአቱ ጸድቋል የሚለው? የሞተ ምን አይነት ሞት? አሮጌው ሰውነቱ ከእርሱ ጋር አሮጌ ሰውነት ልክ በሞቱ ስንተባበር ክርስቶስ በመስቀል ሞት እንደሞተ በጥምቀት ከሞቱ እንተባበራለን። የሚሞተው አሮጌው ሰውነታችን ነው። የትኛው ነው አሮጌ ሰውነታችን ካላችሁ የዝሙቱ ሰውነታችን፣ የስርቆቱ ሰውነታችን፣ የሐሰቱ ሰውነታችን፣ የቁጣው ሰውነታችን፣ የኃጢአቱ፣ የጥላቻው አሮጌ ሰውነት የሚባለው አይነት ክርስቲያኖች። ያው ክርስቶስ ስንጠመቅ ክርስቲያኖች ይህን የመግደል ምሳሌ ነው። ስለዚህ ተመልከቱ፣ ዳግመኛ ለመወለድ ልክ ስንዴ ቅዱስ ጳውሎስ እንዳለው የምትበቅለው የመጀመሪያ ቅንጣቷ ከፈረሰች፣ ከሞተች፣ ከበሰበሰች በኋላ እንደሆነ እኛ ውስጥ ያለ የኃጢአት ሰውነት በኃጢአት የዛገ ሰውነት በኃጢአት የደነደነ የሰለጠነ ልቡና መንፈስ መሞት አለበት ክርስቲያኖች። ቅዱስ ጳውሎስ ይህንንም ሁለተኛው እዚሁ ሮሜ መልእክቱ ላይ ምዕራፍ 12 ላይ እንዲህ ይላል። ሮሜ 12:2 ላይ የእግዚአብሔር ፈቃድ ይላል። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ይላል። በልባችሁ መታደስ ተለወጡ። በምን መታደስ አለ? ክርስቲያኖች ተናገሩ። በምን መታደስ? በልባችሁ መታደስ ተለወጡ። ይህን ዓለም አትምሰሉ። አሁን የሚያስፈልገን ይሄ ነው ክርስቲያኖች፣ ዳግመኛ ለመወለድ፣ ዳግመኛ ለመወለድ የልብ መታደስ። የምን መታደስ ያስፈልጋል? የልብ። ልብ ምን መሰላችሁ? ልቡና የሚባለው አሁን ብረት በጣም ረጅም ዘመን በዝገት ውስጥ ከኖረ ያ ከዝገቱ ካልወጣ እንደማይጠራው አሁን የኛ ልብ ተመልከቱ። አሁን እዚህ ቁጭ ብለን አይምሯችን ያምናል። ምን ብሎ ኃጢአት ማቆም አለብኝ መንጻት። ልብ ግን በቀላሉ አይታደስም። ይገርማችኋል። ልብና አይምሮ የተለያዩ ናቸው። አይምሮ አሁን ትምህርቱን ይቀበላል፣ ይሰማል፣ ያስባል። ከዚህ በኋላ እንዲህ አደርጋለሁ ብሎ ይመኛል። ግን ልቡናችን እንደዛገ እንደዛገ ስለሆነ ስንወጣም ያንኑ ድርጊቱን ይቀጥላል ክርስቲያኑ። ለዚህ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ሲል ልባችሁ ኃጢአትን ለምዶታል። አንድ ሰው ዝሙት የለመደ ሰው አቆማለሁ ብሎ ሊወስን ይችላል። ግን ልቡናው ያን ስለለመደና ስለዛገ በቀላሉ ማቆም አይችልም። ምን ማለት ነው ይሄ ካላችሁ፣ ይሄንን ነው እንግዲህ መሞት ያስፈልጋል የምንለው። ይሄ የኃጢአት ስሜት ፍላጎት ያለበት መንፈስ መግደል መላቀቅ ይፈልጋል። አሁን ይሄ ነው ዳግመኛ መወለድ የሚለውን ቃል ስናመጣ ሁለተኛውን የምንረዳው። መወለድ ምጥ አለው የለውም? ተናገሩ እስኪ። ስንወለድ ምጥ አለ የለም? ቀላል ነው ከባድ ነው? ይቺ ናት መወለድ ማለት። ይኸው ክርስቲያኖች ከዚህኛው በኃጢአት ከደነደነ ከሰለጠነ ከዛገ ልቡና ተላቀን አዲስ ሆነን ለመወለድ እንደገና ለመውለድ ከባድ ምጥ አለባት ክርስቲያኖች። አሁን ልታስፈልገን ይችላል። ዳግመኛ መወለድ ምን እንደሆነ አሁን ከመወለድ በፊት ያለውን አየነው። በኃጢአት የደነደነ ልቡና፣ የዛገ ልቡና፣ መታደስ ያለበት ልቡና። ምክንያቱም እጃችን፣ እግራችን፣ አንደበታችን የሚዋሸው ቁጣ፣ አይምሯችን የሚሰማው፣ ምንጣለው፣ ምንገጨው፣ ይሄ በሙሉ ከልቡና መዛግ የተነሳ ልቡና ይባላል። የክርስቲያኑ ይችን ልቡናውን ነፃ ያወጣ ሰው ሁሉን ጨረሰ። በነገራችን ይቺ ግን በቀላሉ አትሆንም። ምጥ አላት። ምን አይነት ምጥ አላት ክርስቲያኖች? ከዚህ ለመላቀቅ ጾም፣ ጾም በጣም መሰረታዊ ነው። ወደፊት ይመጣልናል፣ ቅርብ ነው። እግዚአብሔር በሰላም ያደርሰንና ለፋሲካው ከምንቸኩለው በላይ ለጾም የምንቸኩል ከሆነ ሰውነታችን እየቀጣ ነው። ይኸው ጾም ምን ማለት መሰላችሁ? ጾምን የእኛ ሊቃውንት በምን ይመስሉታል? ቅድም የዛገ ብረት ምሳሌ አንስቼላችኋለሁ። የዛገ ብረትን ከዝገቱ ለማላቀቅ ብረት ሰሪ ምን ያደርገዋል? ምን ውስጥ ነው የሚጨምረው? መጀመሪያ ምን ውስጥ ይጨምረዋል? እሳት ውስጥ። ልክ ጾም እንደዚህ ናት። ይገርማችኋል። ጾም የዛገ ብረትን ዝገቱን ለማስለቀቅ ሰራተኛ እሳት ውስጥ እንደሚያ ጾም ሰውነታችን ሲደክም፣ ምክንያቱም ሰው እየበላ እየጠጣ እየጠገበ እየዘለለ ኃጢአት ማቆም አይችልም ክርስቲያን። አባ ወግሪስ የተባለ አንድ ቅዱስ የአራተኛው የሶስተኛው ክፍለ ዘመን ጻድቅም እንዲህ ይላል፣ ወዳጄ ሆይ እንዲህ እሳቱ በውስጥ ያለውን ያንተን ንዴት፣ ቁጣ፣ የዝሙቱን፣ የሐሰቱን፣ የቅጥፈቱን፣ የስግብግብነቱን ይሄን ማቆም ትፈልጋለህ ወይ? እንጨቱን እሳት ውስጥ እየጨመረ የእሳቱን መንደድ መቀነስ አይቻልም። እሳቱን ማብረድ የፈለገ ምን ያደርገዋል? እንጨቱን ከእሳት ያወጣዋል፣ አያወጣው? ይቀንሰዋል። እንደዚያ ሰውነትን ምግብ ስትከለክላት፣ ስትቀንስባት፣ ስትጾም የሚንቀለቀለው የኃጢአት ስሜት እየቀነሰ ይመጣል እና ነፍስና ስጋ ላይ የሰለጠነው የኃጢአት ያ ገዳይ አሮጌው ሰውነት ይሰቀላል። አብሮ ተሰቅሏል። ይሰቀላል። ክርስቲያን ይሰቀላል፣ ይቀጠቀጣል። ስግደት ስትጨምሩባት፣ ርኅራኄ ደግሞ ምጽዋት ስንጨምርበት፣ ያን ጊዜ ሰራተኛው ምን ያደርጋል? የጋለን ብረት ያወጣና በምንድን ነው የሚደበድበው? በመዶሻ ሲደበድበው እርግፍ እርግፍ እያለ ይለቃል አይለቅም? ስንጾም ተመልከቱ፣ ስንሰግድ፣ ስንጸልይ፣ ምጽዋት ስንጨምር፣ እነዚህን ስናደርግ መንፈስ ቅዱስ እንደ መዶሻ ይመጣና ያንን የዛገ ልቡናችን ላይ ያለው የኃጢአት አሮጌ ሰውነት እርግፍ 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 እያለ እኛ ሳናየው በስጋ ሳናየው አስወግዶ ይጥልልናል። እግዚአብሔር ኃጢአታችን እንዲህ አድርጎ ያስወግድልን። ክርስቲያኖች ከባዱ ነገር ይሄ ነው። አሁን የቀደመ በደላችንን እንነጻለን፣ ግን ልቡናችን እንዳደፈ ስለሚቀር እንደወጣን ወደ ኃጢአት እንደወጣን ወደ ችግር ምን ሄደው በዚህ ምክንያት ነው። ቅዱስ ጳውሎስ ደጋግሞ ከተናገራቸው ጥቂቶች ጥቅሶች አንድ ሁለቱን ልጨምራችሁ። ኤፌሶን መልእክቱ ምዕራፍ 4 ቁጥር 22 ላይ እንዲህ ይላል፣ ክርስቲያኖች ፊተኛ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። አዲስ ለመወለድ አሮጌውን ሰው ማስወገድ፣ አሮጌው ገብረ ማርያም፣ አሮጌይቱ ወለተ ማርያም፣ አሮጌው ገብረ ጊዮርጊስ፣ አሮጌይቱ ወለተ ጊዮርጊስ መወገድ አለባቸው። አሮጌ አስተሳሰባችን፣ አሮጌ የኃጢአት ማንነታችን፣ የጎሰቆለ ሰብዕናችን፣ ልቡናችን፣ አስተሳሰብ ያ መወገድ አለበት። አሁን ይሄ ልቡና የሚባለው ምን አይነት መሰላችሁ? ልቡና ልክ እንደ አይን ነው። እንደ ምንድን ነው አልኳችሁ? እስኪ ስሙ። ልቡና እንደምንድን ነው? እንደ አይን ነው። እና ኃጢአት ያጨልማል። ይገርማችኋል። አሁን ትምህርት የማንቀበለው፣ ቅሬታ የሚያድርብን፣ በማያስኮርፈው የምናኮርፈው፣ በትንሹ የምንጣላው፣ የምንቀየመው፣ የምንወገደው ይሄ የልቡናችን አይን፣ አይነ ልቡና የምንለው እንዲያው በአይን ለመግለጽ ነው እንጂ ራሱ ልቡና ነው። ልቡና ይጠቁራል። ይገርማችኋል። ልቡና ይጨልማል። እና የአሮጌው ሰውነት አስወግዱ ሲባል ይሄ ሰውነታችን፣ ቆዳችን፣ ጸጉራችን ማለት አይደለም። ውስጥ ያለ ነፍሳችን ላይ ያለ የዛገ የቆሸሸ ማንነት አለን። ይገርማችኋል። ያ እስካልተወገደ ድረስ በመርህ አሁን ሰውን መውደድ እፈልጋለሁ ብሎ ሰው መውደድ አይቻልም። ለሰው ሁሉ ደግ ልሁን ቢል አንድ ሰው አይችልም። መሆን የሚችለው ክርስቲያኖች፣ ያን መሆን የሚያስችለን እግዚአብሔር ነው። ዳግመኛ የወለደን ማን ነው? እስኪ ተናገሩ። ማን ነው የወለደን? እግዚአብሔር ነው የወለደን። አሁን ዳግመኛ የሚወልደን እሱ ነው። ግን ዳግመኛ የምንወለድ እኛ አሮጌው ሰውነታችን ስናስወግደው። ይህን ደግሞ ቅድም እንዳልኳችሁ በጣም አስፈላጊ የሆኑ ነገሮች፣ ለምሳሌ ወደ ኃጢአት በጣም የሚጎትቱ ስሜቶች ሁለት ናቸው። አዳምና ሔዋንን የጎተቷቸው ናቸው፣ ሌላ ነገር አይደለም። ታስታውሳላችሁ፣ ታስታውሳላችሁ። ዕፀ በለስን አይታ ይላል። ዕፀ በለስ የመጀመሪያው የእግዚአብሔርን ሕግ አለመጠበቅ ነው። ሁለተኛውና ዋናው ግን ዕፀ በለስን አይታ ለዓይን ደስ የሚያሰኝ ሆና አገኘችው ይላል። እና ዓይናችን አምሮት፣ ለምሳሌ ኃጢአት የምንላቸው በሙሉ የምንሰራቸው በነገራችን ላይ ለሰውነታችን ስለሚያሳሱ ስለሚያጓጉ ነው። ኃጢአት ማለት ይሄ ነው፣ ሌላ ነገር አይደለም። ስናየው የሚያጓጓል። ዝሙታውን ብቻውን ሆኖ ብቻዋን ሆና በሚያስቡበት ጊዜ ለሰውነታቸው ደስታ የሚሰጥ አድርገው ነው የሚወስዱት። ስርቆትም እንደዛው ነው፣ ገንዘቡ ሐሰትም እንደዛው ነው፣ የሆነ ጥቅምና ክብር ለማግኘት እና ለራስ ማድላት፣ ለራስ ክብር መስጠት፣ ለእኛ ይሄ ለእኔ ነገር ያሳሳኛል። የኃጢአት መግቢያዎች ስስት፣ ደስታ፣ ስጋዊ ደስታ ነው ክርስቲያን። እና አንድ ክርስቲያን ደስታውን የሚመጥነው ከሆነ፣ ስሜቱን የሚገታው ከሆነ ኃጢአትን በቀላሉ ድል ይነሳታል። ድል መንሳትን እግዚአብሔር ይሰጠዋል። ክርስቲያን አምላካችን እግዚአብሔር በቸርነቱ ድል መንሳትን ይስጠን። ለዚህ ነው አሮጌውን ሰውነታችሁን አስወግዱ ሲል ይህን የስስት፣ ለራስ የማድላት፣ በብሔር በጎሳ በምናምን እኮ የምንጣላው ማድላቱን ከአንድ ግለሰብ ወደ አንድ ቋንቋ ተናጋሪ ከፍ ስለምናደርገው ነው። ሌላ እኮ ነው። ጥቅሙን ከሆነ አካባቢ ወስደን ለአንድ አካባቢ ከማድላታችን የተነሳ፣ ሕሊናችን ከመታወሩ፣ ልቡናችን ከማደፉ የተነሳ እዚያ እንደገና በተለይ እኛ ኢትዮጵያውያን እንደገና መወለድ ያስፈልገናል። ክርስቲያን አድፈናል፣ በእውነት አድፈናል፣ ቆሽሸናል፣ ተጠላልተናል፣ ጎስቁለናል። ይኸው ደም እየፈሰሰባት ነው ሀገራችን። እየተዋረድን ነው፣ እየተሰደድን ነው፣ እየተገዳደልን ነው። ምድሪቱ እኮ እንኳን ለኛ ለሌላ ትበቃ ነበር ክርስቲያኖች። እውነት ለመናገር ኢትዮጵያ አፍሪካን በሙሉ መመገብ የምትችል ሀገር ነበረች። እንኳን የእግዚአብሔር በረከት ተጨምሮበት፣ እንኳን የእግዚአብሔር በረከት ተጨምሮበት እንዲሁ የበረከት ምድር ናት ክርስቲያኖች። ምን አጎደለብን? ኃጢአት ሌላ ይምሰላችሁ። እገሌ እገሌ ብለን አንጠቋቋም። ዋናው ጠላታችን ኃጢአት ነው። ዋናው ጠላታችን የየራሳችን ልቡና ነው። የራሳችን ልብ መደንደን፣ የራሳችን ልብ መቆሸሽ፣ የራሳችን ልብ ማደፍ ነው ክርስቲያን። ከዚህ ካልተላቀቅን ከእግዚአብሔር ረድኤት አናገኝም፣ ምሕረት አናገኝም፣ እንደገና መወለድ አናገኝም። ክርስቶስ እንደገና ተወለዱ ነው የሚለን። የተወለደው የተጠመቀው እኛ እንደገና ለመውለድ ነው። እኛ ግን ክርስቲያን ከሆንን በኋላ፣ ከተጠመቅን በኋላ፣ ስመ ክርስትና ከተቀበልን በኋላ እንደገና እንደገና ዲያብሎስ የብሔር ልጆች አደረገን። ዲያብሎስ የቋንቋ ልጆች አደረገን። ዲያብሎስ የጎጥ ልጅ አለ። እግዚአብሔር ሰማይ ከፍቶ የሰማይ ልጅ ካደረገ በኋላ፣ የመላእክት ወንድሞች እህቶች ካደረገ በኋላ፣ ሰማያዊ ጸጋ ከላከ በኋላ፣ መንፈስ ቅዱስ ይደርባችሁ እሱ ይርዳችሁ ካለን በኋላ ክርስቲያን እንደገና እንደገና ዲያብሎስ ማረከን። እንደገና ምድራዊ ዘር ይሻለናል፣ ከማይጠፋ ዘር ተወልዳችኋል እየተባለ ከሚጠፋው ይሻለናል። አደፍን ክርስቲያን።
ከዚህ መላቀቅ ቀላል አይደለም። እንደምንናገረው ቀላል አይደለም። እውነት ለመናገር በተግባር አይተነዋል። በተግባር በደንብ አይተነዋል። በደንብ አድፈናል። በደንብ ቆሽሸናል። ክርስቶስ በቸርነቱ ያንጻን። በእውነት እሱ ይጠበቅ። በትንቢተ ሕዝቅኤል ምዕራፍ 37 ላይ በእውነቱ በአዲስ ውሃ ረጫችኋለሁ ይላል። በአዲስ ውሃ ክርስቶስ በአዲስ የመንፈስ ቅዱስ ውሃ። እዚህ አሁን ቅድም ስርዓቱ ሲፈጸም አይታችኋል አይደል? ጧፍ እንደዚህ ተደርጎ ተይዞ እሳት ተቀጣጥሎ ውሃው ላይ ይደረጋል አይደረግም? የመንፈስ ቅዱስ ውሃዎቹ ፈልተው ነበረ። ምስባኩን ሰምታችሁ እንደሆነ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ወደንገጹ ማያት ወደምፀ ማያት የሆኑ ደነገጡ፣ ፈሩ፣ አዩ። ለእነሱ እንኳን ታያቸው። ነድ ለማየ ባሕር ከበቦ ማየ ባሕር ኀበ የሐውር ጸበቦ ቅዱስ ያሬድ እንዳለው ነድ እሳት፣ መለኮታዊ እሳት ውሃውን ከበበው። ውሃውን የሚሄድበት ጠፋው፣ ተጨነቀ። ዛሬ መንፈስ ቅዱስ እሳት በረዩ አምሳል የወሰነው መንፈስ ቅዱስ እሳት፣ ያ እሳት የብረቱን ዝጋት እንደሚያስወግድ የእኛን የልቡና የደንዳናነት፣ የአለማመን፣ የመጠራጠር፣ የመዘግየት በእውነት ያንን አሮጌ ሰውነት አቃጥሎ አዲስ ሰው አድርጎ ይውለደን እግዚአብሔር። በቃሉ እንደሰማ ነው ለእኛን ለመውለድ የተወለደው ጌታ፣ እኛን ለመውለድ የተጠመቀው ጌታ አማናዊ አድርጎን። ለምንድን ነው ይህን የምንነግራችሁ? በልቡናችሁ እንድትፈልጉት፣ እያንዳንዳችን በሰዎች እንድንተች በሰዎች እንድንፈርድ አይደለም። ክርስቲያን እኛ እያንዳንዳችን እኔ በድያለሁ፣ እኔ ዝያለሁ፣ እኔ ቆሽሻለሁ፣ እንደገና ውለደኝ፣ በእኔ ያለውን ዝገት አስወግድ። ዛሬ ወረደው መንፈስ ቅዱስ አንተን ለማክበር አይደለም፣ እኔን ለማክበር ነው፣ እኔን ለመለወጥ ነው፣ እኔን ለመለወጥ ነው፣ ለመውለድ ነው፣ እኔም መወለድበት ማይ ለመባረክ ነው። ስለዚህ በእውነት ውለደኝ፣ በእውነት አሮጌ ማንነቴን አሮጌ ሰውነቴን አስወግድ። እንኳን ከሰው እንደ ቅዱሳን ከፍጥረት ከእባቡ ከዘንዶ ተስማምተው እንደኖሩት ቢያንስ እኔ ከሰው ልስማማ፣ ከሰው አልጣላ፣ በሰው አልቀየም፣ እንዲህ አልሁን። በእውነት አንበሳ አንበሳውን አይጠላው፣ ጅቡ ጅቡን አይጠላው፣ ተኩላ ተኩላውን አይጠላው። ሰው ብቻ ነው ሰው ነው የሚጠላው፣ የራሱን ወገን የሚጠላው። ይህን ያመጣብን ዲያብሎስ ነው። ይህን ያመጣብን ሞት ነው። ይህን ያመጣብን ኃጢአት ነው። ከዚህ እንደገና ውለደኝ፣ እንደገና ሰው አድርገኝ፣ እንደገና ልጅህ አድርገኝ፣ እንደገና የመላእክት ወገን አድርገኝ፣ እንደገና የቅዱሳን ማህበር አድርገኝ እንበለው ክርስቶስ ክርስቲያን። ይህም በልቡናችን ይዘን እንረጨው። ይህን እየለመን እንጠመቅ። ማዩ ሲያርፍባችሁ ጌታ ሆይ እሳቱ የመንፈስ ቅዱስ እሳት በእኔ ውስጥ ያለውን የኃጢአት አሮጌ ሰውነት ያስወግድልኝ፣ ያቃጥልልኝ፣ አዲስ አድርገህ ውለደኝ፣ አቤቱ ከኃጢአት አንጻኝ። በተለይ በተለይ የምትችሉት መዝሙረ ዳዊት መዝሙረ 50 እንደዚህ ተሣሃለኒ እግዚኦ በከመ ብዝኀ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ ኃጢአትየ ሕፀበኒ ወአንጽሐኒ እምኃጢአትየ እያላችሁ አቤቱ በምሕረት ብዛት በደሌን ደምስስ፣ ኃጢአቴን ይቅር በል፣ አንጻኝ፣ አክብረኝ እያላችሁ ይህን እየጸለያችሁ ብንጠመቀው ብንረጨው እንነጻለን። ክርስቶስ ክርስቲያኖች አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለመውለድ እኛን ለመጥመቅ እንደተወለደ እንደተጠመቀ በዚያ ጊዜ ላመኑበት ያን ጸጋ እንደሰጠ እኛን በኃጢአት የደነደነ ልቡናችንን በኃይለ መንፈስ ቅዱስ በኃይለ ቃሉ ፍርክስክስ አድርጎ አሮጌው ማንነታችንን ንዶ በእውነት ከእንቁላል ጫጩት እንደሚወለደው ከእኛው ከራሳችን ከአሮጌው ሰውነታችን አዲስ ብርሃኑ አዲስ ብርሃን፣ ገብረ ማርያም አዲስ ገብረ ማርያም፣ ወለተ ማርያም አዲስ ወለተ ማርያም ሆነን እንድንወለድ በቸርነቱ ይርዳን። በእውነት እግዚአብሔር ለእኛ ለኢትዮጵያውያን ለመላው ወገናችን እንደገና መወለድን፣ እንደገና ሰው መሆንን፣ እንደገና መፋቀርን፣ እንደገና መተባበርን፣ መጋባት፣ መዋለድን፣ አንድ መሆንን እንኳን ከኢትዮጵያውያን ጋር ከኬንያውያኑ፣ ከአፍሪካውያኑ፣ ከሌላው፣ ከነጩ፣ ከጥቁሩ፣ ከሁሉም የክርስቶስ ከሆኑ ጋር በፍጹም ፍቅር በፍጹም ፍቅር በኃይለ መንፈስ ቅዱስ እንደገና ተወልደን ሁላችንም አንድ የአዳምና የሔዋን ልጆች ተባብለን ተከባብረን ምድራችን በረከት የምናገኝባት ሆና እንድናልፍ በቸርነቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር። የእውነት ክርስቲያኖች ትንሽ ነገር እንደው ትንሽ ማስታወስ እፈልጋለሁ። እንደገና የተወለዱ ሰዎች እኔ ደስ የሚለኝ ቅዱስ ጳውሎስ ሳውል ይባል ነበረ። አሳዳጅ ነበረ፣ ገዳይ ነበረ። በመንፈስ ቅዱስ ከተጎበኘ በኋላ ግን በጣም በጣም የተባረከ፣ ማርያም ግብፃዊት ዘማዊት የነበረች የ12 ዓመት ልጅ ሆና ጀምራ እስከ 29 ዓመቷ 17 ዓመት በሙሉ በዝሙት የኖረች መንፈስ ቅዱስ ሲጎበኛት ግን በአዲስ ተወልዳ ጻድቅ ሆና ገዳም ገብታ በረሃ ገብታ ጸጉር ለብሳ አባ ዞሲማስ የተባለ ድንግልን ለመባረክ የበቃች ነው። ሙሴ ጸሊም የተባለ ኢትዮጵያዊ ሽፍታ፣ ገዳይ፣ አመፀኛ እባክህ ሙሴ ጸሊምን አታሳየኝ እያሉ ይጸልዩ ነበር ከጨካኝነቱ የተነሳ። መንፈስ ቅዱስ በጎበኘው እንደገና በወለደው ጊዜ ግን በበዓት ያሉ ገዳማውያን መነኮሳት እንደገና ማን አሉ? እባክህ ጌታ ሆይ የአንተን ወዳጅ አባ ሙሴን ግለጽልኝ እያሉ የሚጸልይ እንደገና ተለውጦ እንደገና ተወልዶ ክርስቲያኑ በጣም ብዙ ሰዎች እንደገና ተወልደዋል። እንደገና እንደ አዲስ ተወልደዋል ክርስቲያኑ። በጣም ብዙ ሰዎች በብዙ ኃጢአት የነበሩ፣ በብዙ ክፋት የነበሩ፣ በነፍሰ ገዳይነት የነበሩ፣ በወንጀለኝነት የነበሩ እንደገና ጻድቃን ሆነዋል፣ ከብረዋል። ዛሬ በአማላጅነታቸው አስቡን የምንላቸው እንኳን ሌላ የግብፅ ምድርን ሰሜን አፍሪካን የሞላት አርያኖስ የተባለ እጅግ በመቶ ሺዎች የሚቆጠሩ ክርስቲያኖችን የጨፈጨፈ እንደገና እግዚአብሔር እንደገና ወልዶታል። የእሱን ተናግሬ ትምህርቴን እጨርሳለሁ። አርያኖስ በጣም ጨካኝ ሰው ነበር። ስንክሳር ስታነቡ ታገኙታላችሁ። እንዴናው የሚባል የላይ ላይ ግብፅ ገዥ በጣም ጨካኝ፣ ከጭካኔው ብዛት የተነሳ ምን ያደርግ ነበረ? ክርስቲያኖችን እንደ ብራና እጅና እጃቸውን እግርና እግራቸውን አስወጥሮ ቀስት፣ ይሄ dart የሚባል ጨዋታ ታውቃላችሁ አይደል? በቀስት እያስወረወረ እየወጋ ክርስቲያኖች ሲሰቃዩ የሚደሰት ሰው ነበረ። ክርስቲያኖች ከጭካኔው የተነሳ ከደንዳናነቱ የተነሳ ክርስቲያኖች ምን ያደርጉ እንደነበር ታውቃላችሁ? ይጸልዩለታል። ጌታ ሆይ ይሄን ክፉ ጨካኝ ግደለው ብለው ጸለየዋል። ጌታ ሆይ ይሄን ጨካኝ የሆነ ዲያብሎስ ሊይዘው ነው፣ እርሱ ቢወርሰው ነው፣ ገንዘቡ ቢያደርገው ነው። ማርከህ ያንተ ገንዘብ አድርግልን። ስለኛ ስቃይ አንተ በመስቀል ላይ ለእኛ ሞተሃል፣ ተሰቅለሃል፣ ተገርፈሃል። እኛ አሁን ስለምንቀበለው ስቃይ ደግሞ ይህን ገዳያችን አድንልን፣ ልቡናውን መልስለት፣ አሮጌ ሰውነቱን አስወግደህ አዲስ አድርገህ እስኪ ውለደው አሉት። ለሁለቱ ሰማዕታት ጌታ ቃል በቃል ስለ እናንተ ብዬ እሱን ክርስቲያን አደርገዋለሁ ብሎ ቃል በቃል ከመሞታቸው በፊት አሰምቷቸዋል። በኋላ አንድ ጊዜ ምን አደረገ? አንድን ሰው የእሱ አዝማሪው የነበረ አብላኒዮስ የሚባል አዘርግቶ እንደዚህ በቀስት ሲያስነድፈው እግዚአብሔር በታምራት ቀስቲቱ አንዷ ቀስት ከሰውየው ነጥራ ተመልሳ የአርያኖስን ዓይን ወጋችው ይላል። ዓይኑ ላይ ተተከለችበት። በሰው ሲዝናና የነበረው የእሱ ዓይን ላይ አንዷ ቀስት ተተክላ ስቃዩን እንዴት ይቻላል? ጮኸ፣ ተርገበገበ። እግዚአብሔር ማቀመሰው። በሰው ስቃይ ይደሰት ነበረ፣ ይዝናና ነበረ። እግዚአብሔር ለምሕረትም ቢሆን አንዷን ቀስት እኮ ነው፣ ብዙ ቀስት እኮ አልተነገረም። አንዷ ቀስት ኳስ ከግንብ ላይ ነጥሮ እንደሚመለስ ከሰውየው ገላ ነጥራ ተመልሳ የእሱን ዓይን ስትወጋው ራዤ። አንድ ክርስቲያን ቀረብ አለና ኧረ ምን ልሁን፣ ኧረ ምን ልሁን እያለ ሲራጭ አንተ ጌታህን ይቅር በለኝ ብትለው ምንም ብዙ ደም ቢኖርብህም ብዙ ክርስቲያኖችን ብታሰቃይም ይምርሃል። መዳን ከፈለግ ሂድና ይኸው ከዚህ ከምታስነድፋቸው ከክርስቲያኖቹ ደም የአንዱን ደም በጣትህ ነክተህ ዓይንህን ቀባው፣ ማረኝ ጌታዬ አምንብሃለሁ በለዋል። ልክ ሄዶ የዚያን የሚያስነድፈውን ክርስቲያን ደሙን በጣቱ ነክቶ ዓይኑን እየቀባ ክርስቶስ ሆይ አምንብሃለሁ ማረኝ ሲለው ዓይኑ ዳነች፣ ዓይኑ በራች፣ ከደዌው ተፈወሰ። ይኸው የእኛ ጌታ አርያኖስን የሚያድን ጌታ ነው ክርስቲያን። ከዚያ በኋላ ክርስቲያን ሆነ፣ ተጠመቀ። በፈቃዱ ክርስቶስን መስክሮ በንጉሥ ተይዞ ተገሎ ሰማዕት ሆኖ አለፈ። አሁን ዛሬ ስንክሳር ላይ ታሪኩ ተጽፏል። የአርያኖስ በረከቱ ይደርብን የምንለው ሆነ ያ ጨካኝ። ይኸው እንደገና መወለድ ክርስቲያኖች እና እንደገና መወለድ በልምድ አትስሙ። ክርስቲያኖች በደንብ እዩት እስቲ ወደ ቤታችሁ ስትመለሱ አሁን እኔ እንዴት ሆኜ ነው እንደገና የምወለደው? ምኑን አሮጌ ሰውነቴን ነው የምጠላው? ማን ነው የሚወልደኝ? ክርስቶስ። አትምታቱ። በዚህ የሚወልደን ክርስቶስ። ግን ፈቃደኞች ነው አሮጌ ማንነታችን ለመጣል፣ ለመለወጥ፣ ከዚህ በኋላ ለመቀየር እግዚአብሔር አምላክ አርያኖስን የለወጠ አምላክ እኛንም በቸርነቱ የለወጠ። የእነሱ በአንድ ነገር የተሻለ ነው። ለምን? የእነሱ በደላቸው ክርስቲያን ከመሆናቸው በፊት ነው። መቼ ነው ያልኳቸው? የእነሱ በደላቸው መልሱልኝ። መቼ ነው የእነሱ በደል? ክርስቲያን የእኛ ግን ክርስቲያን ከሆን በኋላ ነው። የእኛ በደል በጣም የጸና ነው። ክርስቲያን አሁን አነጻጽረን የአርያኖስን ያህልማ አልገደልኩም፣ የአርያኖስን ያህልማ አልጨከንኩም አትበሉ። እኛ ክርስቶስን ካወቅን በኋላ፣ በስሙ ከተጠመቅን በኋላ፣ ስመ ክርስትና ገንዘብ ካደረግን በኋላ፣ ስጋውን ደግሞ ከበላን በኋላ፣ በየዓመቱ ጥምቀት እያከበርን፣ በየዓመቱ ልደት እያከበርን፣ በየዓመቱ ትንሣኤ እያከበርን ስለምንበድል የእኛ በደል ጽኑ ናት። ክርስቲያን ግን እግዚአብሔር ደግሞ ምሕረቱ በጣም ወሰን የሌለው ቸር ነው። በቅጽበት ይቅር የሚል አምላክ ነው። ክርስቲያኖች፣ እነሱን የወለደ እኛንም ዳግመኛ ይውለደን። ዳግም ለመወለድ፣ ከተወለድን በኋላ በተወለድንበት ጸንተን ለመኖር፣ የእግዚአብሔርን መንገድ ለመከተል፣ በፍቅር በይቅርታ ለመኖር፣ ክርስቲያን ሆነን ለመመላለስ ለመኖር ያብቃን። ይቆየን። ወስብሐት ለእግዚአብሔር።